በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን ቤተሰቦቻችን፣ ወገኖቻችን በመላው ዓለም ያላችሁ፣ ይልቁንም በዋሽንግተን ዲሲና አካባቢዋ ለምትኖሩ ወገኖቻችን በሙሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ከዘመነ ዮሐንስ 2016 ዓመተ ምህረት ወደ ዘመነ ማቴዎስ 2017 ዓመተ ምህረት እንኳን በሰላም አሸጋገራችሁ። አዲሱ ዘመን ዘመነ ማቴዎስ የሰላም፣ የፍቅር፣ የበረከት ዘመን እንዲሆንላችሁ ከልብ እመኛለሁ። ሐዋርያው ቅዱስ ጳውሎስ በኤፌሶን 4:23 ላይ በምሳሌ ሲናገር አሮጌውን ሰው አስወግዱ፣ አዲሱን ሰው ልበሱ ይላል። በአሮጌ ሰው የተመሰለ ክፋት፣ ተንኮል፣ ጥላቻ፣ በጠቅላላው እግዚአብሔርን ደስ የማያሰኙ ድርጊቶች ሁሉ በአሮጌው ሰው ተመስለዋል። ሁለተኛ በአዲሱ ሰው አዲሱን ሰው ልበሱት ሲል ደግሞ በንስሐ የታደሰ ሕይወት እንዲኖረን፣ በፍቅር የተመላ ሕይወት እንዲኖረን፣ በትህትና በቅድስና የተመላ ሕይወት እንዲኖረን ሲያስገነዝበን ነው። የእግዚአብሔር ወገኖች 2016 ዓመተ ምህረት ብዙ የሚያሳዝኑ፣ ብዙ ልቦናን የሚያቆስሉ፣ የሚጎዱ ሁኔታዎች ሰምተናል፣ አይተናል፣ ተመልክተናል። ብዙ ነገሮች ደስታም ሐዘንም በእያንዳንዱ ሰው ላይ ተፈራርቋል። ነገር ግን ያለፈውን ዓመት እግዚአብሔር ፈቃዱ ሆኖ ያሻገረን የተሻገራችሁ ሁሉ አዲሱን ዓመት ደግሞ በንስሐ እንድንቀበለው አደራ ማለት እፈልጋለሁኝ። አዲስ ሰው እንሁን። ጌታችንን በወንጌል እንደነገረን በማቴዎስ ወንጌል ምዕራፍ 9 ቁጥር 16 ላይ ባረጀ ልብስ አዲስ እራፊ የሚያኖር ወይም የሚጠፍ የለም እንዳለ ሁሉ እኛም ንስሐ ባልገባ በቆሸሸ ሕይወት ወደ አዲሱ ዘመን ልንሻገር አይገባንምና ዘመኑ አዲስ ሆነ ማለት እኛ አዲስ ሆነን ስንሆን ነው። እኛ ካልታደስን የዘመኑ አዲስ ተብሎ መጠራት ትርጉም አይኖረውምና ሁላችንም በንስሐ ታድሰን በፍቅር ሆነን እግዚአብሔር የምንወዳትን ሀገራችን ደግሞ በዚህ በአዲሱ ዘመን የሰላምና የፍቅር ዘመን ሆኖላት ሞት፣ ጥላቻ ተወግዶ ፍቅር የሚሰፍንባት፣ ሰው የሚረዳዳባት፣ በፍቅር የሚኖርባት ሀገር እንዲያደርግልን የእሱ የመድኃኔ ዓለም ቅዱስ ፈቃዱ ይሁንልን። እንግዲህ የእግዚአብሔር ቤተሰቦች ዛሬ በዚህ በሰማያት ሚዲያ ላይ የቀረብኩት ብዙዎቻችሁ ታስታውሳላችሁ። የዛሬ ወር ማለት ይቻላል ባለፈው ወር የዋሽንግተን ዲሲና አካባቢዋን ሀገረ ስብከት የህንፃ ግዢ በምናካሄድበት ሰዓት አብያተ ክርስቲያናቱን፣ ካህናቱን፣ ምዕመናን ሁሉ በየትኛውም ጫፍ ያሉት እጃቸውን እንዲዘረጉልን፣ እንዲተባበሩን፣ በያዝናት ጥቂት ገንዘብ ላይ እንዲጨምሩልንና ቤት እንድንገዛ፣ ማረፊያ እንድንገዛ፣ ጽሕፈት ቤት እንድንገዛ ባቀረብነው ጥያቄ መሰረት በእውነቱ እግዚአብሔር ፈቅዶ መሻታችንን ፍላጎታችንን ሁሉ ስላሟላችሁልን ሁላችሁንም ከፍ ያለ ምስጋና ማቅረብ እወዳለሁ። ባለፈው ወር እንደነገርናችሁ እግዚአብሔር ፈቅዶ ይህንን ቤት ከገዛ ነው ውስጡ ደግሞ ገብተን ውስጡንም እናሳያችኋለን፣ እግዚአብሔርንም በዚያ ሆነን እናመሰግናለን ብለን ባልናችሁ መሰረትና በገባነው ቃል መሰረት ይኸውና ቤቱን ተረክበን አሁን አንድ ወር ሆኖናል። ይህን ቤት ተረክበን እግዚአብሔር የባረካቸው ምእመናን የቤቱን ዕቃ የሚያስፈልገውን ነገር ሁሉ አሟልተውልናል። ስም መጥራቱ አያስፈልግም። በሥላሴ ልቦና የሚታወቁ በጎ አድራጊዎች ናቸውና እግዚአብሔር ያውቃቸዋልና ይህንን ቤት የሚያስፈልገውን ነገር ሁሉ እንዳያችሁት ቤቱ ተሟልቶለት የሚገኘው። ይህን ቤት ማለትም መንበረ ጵጵስና የተገዛው በሀገረ ስብከቱ ስም ነው። ባለቤት ሀገረ ስብከቱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት ባለቤቷ። አንዳንድ ሰዎች በመረዳትም ባለመረዳትም ቤቱ የማን ነው፣ በግለሰብ ስም ነው የተገዛው፣ እንዲህ የሚሉ ጥርጣሬዎች አሉ። ለምን ተጠራጠራችሁ አንልም። መጠርጠር መልካም ነው። እውነቱን ደግሞ ማወቅ ጥሩ ነው። በእርግጥ የምንኖርበት አገር እንዲህና ይህን የመሳሰሉ ነገሮች public ናቸው፣ ግልጽ ናቸው። ማንም ሰው የዚህን ቤት አድራሻ አስገብቶ ጎግል ቢያደርግ ይሄ ቤት አይደለም ሀገረ ስብከቱ ትላንትና የገዛው፣ ከተመሰረተበት ጊዜ ጀምሮ እነማን እንደገዙት፣ ማን ከማን እንደተረከበ በሙሉ ፋይል ማየት ይቻላል። እና አሜሪካ ለዚህ ግልጽና ምቹ ሀገር ስለሆነ ምስጢር የለም። ስለዚህ እግዚአብሔር ፈቅዶ በዳዮሲሱ ስም ነው የተገዛው። ያም process ኡ አልቆ የባለቤትነት የዋሽንግተን ዲሲና አካባቢ ሀገረ ስብከት ባለቤትነት በሀገራችን ካርታ እንደምንለው deed ኡ ከሚመለከተው የመንግስት አካል ተሰርቶ ተሰጥቶን ተረክበናል። በዚህም ደስ ብሎናል። ቤቱ የተገዛው በ470,000 ዶላር ሲሆን በጠቅላላ 485,000 ወጪ ተደርጎበታል። ማለትም የግዢውን ሂደት ሂሳብ አጠቃሎ ማለት ነው። ከነግዢ ሂሳቡ ጋራ ከወረቀት ስራዎቹ ጋራ በአንድነት 485,000 ዶላር ተከፍሎበታል። የተገዛውም ዕዳ የለበትም፣ በ cash ነው የተገዛው። እግዚአብሔር ይስጥልን፣ እድሜ ለእናንተ፣ ሁሉ ነገር ተሳክቷል። ከዚህ በኋላ የሚያስፈልገን ወጪ ወርሃዊ ወጪዎቹን እንደምታውቁት ቤት ሲባል ከምንም ነገር ነፃ ነው ማለት አይደለም። Utility ው አለ፣ home association የሚባል አለ። ብዙ የሚከፈሉ ወጪዎች እንደተጠበቁ ሆኖ ማለት ነው። ስለዚህ ግን ዋናው ነገር የራሳችን ቦታ ሲኖር ነገ ጠዋት መተካካት ቢኖር የሚመጣው ሊቀ ጳጳስ አያስብም፣ ቤት አለ። ልክ እንደ ኒውዮርኩ ሀገረ ስብከት ከፍቶ መግባት ነው። ስለዚህ ይሄ ትልቅ ደስታ ነው ለሁላችንም፣ በዘመናችንም የሁላችሁም አሻራ ያረፈበት ስለሆነ ታሪክ እንደ አቅማችን ታሪክ ሰርተናል ማለት ነው። ይሄ አሁን ያለው በአካባቢ ያሉት ካህናት፣ አብያተ ክርስቲያናት፣ ምዕመናን ሁሉ የዚህ ታሪክ ባለቤቶች ናቸው። በዚህ ዘመን ይህ ተደረገ ተብሎ የሚነገር ነውና እና ይሄንን ለልጆቻችን ለትውልድ የምናስተላልፈው ነው። ነገ መጪው ደግሞ ከዚህ የበለጠ ሊያሳድገዋል፣ ከዚህ የበለጠ ያስፋፋዋል ተስፋ እናደርጋለን። እኛ ግን ጊዜና አቅም በፈቀደልን መጠን ይሄንኑ ማረፊያ አዘጋጅተናል። እንደተመለከታችሁት በቂ የሆነ እንግዳ የምንቀበልበት ሳሎን አለ። ከ basement ኡም ደግሞ ኮንፈረንስ ሲኖረን፣ ስብሰባዎች ሲኖሩን የምናደርግበት የውስጥ ያሉትን የወንበሮች አቀማመጥ በምንፈልገው መንገድ እየቀያየርን ልንጠቀምበት የምንችል basement ሰፋ ያለ ክፍል አለው። ከላይ ደግሞ በመጨረሻው ላይ ደግሞ ሶስት ሰው የሚያስተናግዱ ሶስት መኝታ ቤቶች አሉት ማለት ነው። እና ይሄ ትልቅ ጸጋ ነው። ይሄ ትልቅ ስጦታ ነው። እግዚአብሔር ነው ይህንን ስራ የሰራልን። ስለዚህ በዚህ በግዢው ሂደት ላይ የተባበራችሁን አጥቢያ አብያተ ክርስቲያናት በእውነት ነው ሁሉም ስራ ላይ ናቸው ያሉት። ነገር ግን ሀገረ ስብከቱ የጋራችን ነው የሁላችንም ነው በማለት አብያተ ክርስቲያናት ከካዝናቸው ወጪ በማድረግ አሁን እያንዳንዱ ቤተክርስቲያን እገሌ ይሄን ሰጠ ይሄ ማለቱ አስፈላጊ ስላልሆነ ስጦታውን እኛም እግዚአብሔርም ያውቀዋልና አብያተ ክርስቲያናት ግን ከፍተኛ ስጦታ ለዚህ ጉዳይ ሁሉም አብያተ ክርስቲያናት ተባብረውናልና በእጅጉ በእጅጉ ምስጋናችንን ለአጥቢያ አብያተ ክርስቲያናቱ እናቀርባለን። አብያተ ክርስቲያናቱን ያስፋፋልን፣ እግዚአብሔር አብያተ ክርስቲያናቱን ይጠብቅልን። እንዲሁም ደግሞ ካህናት በግላቸው ብዙዎቹ ካህናት በግላቸው የዚህ ተሳታፊዎች ሆነው አስተዋጽኦ አድርገውልናል። እግዚአብሔር ይስጥልን። ካህናቱንም በእጅጉ እናመሰግናለን። ምዕመናንም ደግሞ በዚሁም በአካባቢያችን ያሉትም ከሩቅም ድረስ በ Zelle በፖስታ ቤት ቼክ በመላክ ብዙዎቹ ተባብረውናል ምዕመናኖችና በእውነቱ በጣም አድርገን ነው የምናመሰግነው ላደረጋችሁልን አስተዋጽኦ ሁሉ። አሁንም እናንተ የምዕመናኑ ቁጥር በርካታ ነው በርካታ ነውና እያንዳንዱ ለመጥራት አንችልም። በእውነት በግለሰብ ደረጃ ብዙ እርዳታዎች አግኝተናል እና የሰጣችሁን ሁሉ እግዚአብሔር አምላክ በሰፊው እጅ ለእናንተም ስጦታውን ይስጣችሁ፣ በረከቱን ይስጣችሁ። የታሪኩ ተሳታፊዎች ሆናችኋል።
ሀገረ ስብከቱ የሰጡትን ሁሉ በራሱ ቋሚ መዝገብ ላይ ይዟቸዋል። ይሄ ለትውልድ የምናስተላልፈው ነው። በነገሌ ድጋፍ፣ በአብያተ ክርስቲያናቱ ድጋፍ፣ በካህናቱ ድጋፍ የተገዛ መሆኑ በእውነቱ የሁሉም ትብብር ያለበት ነውና ይሄ ስጦታ በእውነቱ አንድ ግለሰብ ገዝቶ ሊሰጠው የሚችለው ዋጋ ነው። አንድ ግለሰብ ሊያደርገው የሚችል ነው። ነገር ግን በረከቱ የሁሉም ሆኖ ሁሉም በዚህ በረከት ውስጥ ተሳታፊዎች ሆናችኋል እና በእውነቱ እግዚአብሔር አሁንም ለእናንተ ጸጋውን ያብዛላችሁ፣ ቤታችሁን ይባርክ፣ ልጆቻችሁን ይባርክ፣ መሻታችሁን ሁሉ መድኃኔ ዓለም ለእናንተ የሚፈጽምላችሁ የእመቤታችን ጸሎቷ ምልጃዋ ከሁላችሁ ጋር ይሁን እያል የተሰማንን ደስታ እንገልጻለን። በገባነው ቃል መሰረትም ደግሞ ይሄውና እንግዲህ አሳይተናችኋል ማለት ነው። በማንኛውም ሰዓት ጽሕፈት ቤት መምጣት የምትፈልጉ ቀጠሮ በመያዝ መምጣት ትችላላችሁ። ሀሳቦቻችሁን፣ ፍላጎታችሁን መግለጥ ትችላላችሁ። ወደፊትም ብዙ ስራዎች ከእናንተ ጋር ሆነን እንሰራለንና አሁንም የእናንተ የአብያተ ክርስቲያናቱም የካህናቱም የምእመናኑም ትብብር ወደፊትም እንዳይለየን አደራ ማለት እወዳለሁኝ። እንግዲህ አዲሱ ዘመን የበረከት ዘመን፣ የመልካም ስራ ዘመን፣ የጤና ዘመን እንዲያደርግላችሁ እመኛለሁ። ስለ ስጦታችሁ ሁሉ ደግሜ ደጋግሜ እጅግ እጅግ አድርጌ ሁላችሁንም አመሰግናለሁ። እግዚአብሔር አምላክ በረከቱን ጸጋውን ያብዛላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ለሀገራችን ለኢትዮጵያም ሰላሙን ያድርግልን። አዲሱ ዘመን የሰላም የእርቅና የበረከት ዘመን፣ ክፉም ማንሰማበት ዘመን እንዲያደርግልን የእሱ የመድኃኔ ዓለም ፈቃዱ ይሁንልን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን።